እግዚአብሔርን በመፍራት ለቅዱስ ሚካኤል ተስካርን በማድረግ እግዚአብሔርን በመፍራት ተብሎ ነበር። ነገር የመጀመሪያው የቅዱስ የአጋንንት ስራ እግዚአብሔርን መፍራት ከውስጣችን ማውጣት ነው። ታዲያ ልክ በመነኩሴ ተመስሎ ምን አላት? ይህን ሲላት ምን አለች ቅዱስ አፎሚያ? ኦ አባ አስኬማከ ሰናይ ወቃልከ እኩይ። አባት ሆይ አስኬማህ ጥሩ ይመስላል፣ ቃልህ ግን እኩይ መጥፎ ነው። እንዴት ጹም፣ ጸሎት፣ ስግደት፣ ምጽዋት አቁም ትለኛለህ? ይህን ከልጅነቴ ከባለቤቴ ጀምሮ ስለ ቅዱስ ሚካኤል በዓል እናደርግ ነበር። እስቲ እውነተኛ አንተ የእግዚአብሔር መልአክ ከሆንክ ና የቅዱስ ሚካኤል ተሳለም አለች። በዚህ ጊዜ ነው በኑ የጠፋው። ለባህራንም ያደረገው ያ መጥፎ ሰው እኩይ ሰው በባህራን ላይ ሞት አውጆ የሞትን ደብዳቤ ይዞ ሲሰጥ ነው ቅዱስ ሚካኤል የሞተውን ወደ ሕይወት የቀየረለት። ስለዚህ በቅዳሴያችን ላይ ምን ይላል? በሕይወቴ እኔን ማሳትን ከማይጠግብ ይላል። በጣም ከባድ ቃል ነው። በሕይወቴ እኔን ማሳት ከማይጠግብ ደፋር አድነኝ ይላል። ዘኢይጸግብ አስቶትየ እምሕይወቴ፣ እኔን ከማሳት ከማይጸግብ ከደፋር ጸላኢ ሰይጣን ጠላት አድነኝ። ስለዚህ ሰው ሁልጊዜ ጸሎታችን እግዚአብሔርን የመፍራት ውጤት ነው። ምጽዋታችን እግዚአብሔርን የመፍራት ውጤት ነው። በእግዚአብሔር ሕግ ውስጥ በእግዚአብሔር ቃል ውስጥ የምንኖረው እዚህ ቤተክርስቲያን የመጣን እኮ ምንድን ነው? እግዚአብሔርን የማክበር፣ እግዚአብሔርን የመውደድ፣ እግዚአብሔርን የመፍራት ውጤት ነው። ሰው ሁልጊዜም በሕይወት ውስጥ የሚያጋጥመው ብዙ ነገር አለ። ነገር ግን የመጀመሪያው ጥያቄያችን ይህ የእግዚአብሔር ፈቃድ ነው። እግዚአብሔርን የመፍራት የመጀመሪያው ምሳሌያችን፣ ትልቁ መለያችን ለምናደርገው ነገር ሁሉ ይህ ፈቃድ እግዚአብሔር ነው፣ አይ ይሄ እግዚአብሔር አይወደውም፣ ይሄ እግዚአብሔር አይፈቅደውም ካልን፣ አዎ በእኛ ውስጥ እግዚአብሔር አለ። በእኛ ውስጥ እግዚአብሔርን የመፍራት ልቦና አለ። የመጀመሪያው ትልቁ ጥበብ በውስጣችን አለ። ማን? እግዚአብሔርን የመፍራት። የጥበብ መጀመሪያ ሁሉ እግዚአብሔርን መፍራት ነው ተብሏል። ስለዚህ ይህ እግዚአብሔርን የመፍራት ሕይወት፣ እግዚአብሔርን የመፍራት ተሞክሮ፣ ልምምድ፣ ሕይወት በተወሰነ ጊዜ የሚቆይ አይደለም። በተወሰነ ጊዜ የምንተው አይደለም። እንደ አስፈላጊነቱ የምንይዘው፣ እንደ አስፈላጊነቱ የምንተው እስከ መጨረሻው ልክ እነ ቅድስት አፎሚያ የመጨረሻውን ከሰይጣን ጋር ታግለው መንግስተ ሰማያት እስኪገቡ ድረስ፣ የእግዚአብሔር መንግስት እስኪወርሱ ድረስ እግዚአብሔርን በመፍራት ውስጥ ነበሩ። ቅድም በቅዳሴ ላይ መጨረሻ ላይ ሲነበብ ሰምተናል። ያን ጊዜ ምን ይሆናል አለ? ታላቅ ለቅሶ ይሆናል። ያ ግን የማይጠቅም ለቅሶ ነው። እግዚአብሔርን ከመፍራት። ቅዱስ ዳዊት ምን ይላል? ኑ ደቂቅየ እምሃርክሙ ፈሪሃ እግዚአብሔር፣ ልጆቼ ሆይ ኑ እግዚአብሔርን መፍራት ላስተምራችሁ። በሌላ መዝሙር ላይ ምን ይላል? በአፋቸው ሽንገላ አለ፣ በአፋቸው መርገም አለ። ምላሶቻቸው ልክ መርዝ እንደተሸከሙ ነው። በውስጣቸው ቅድስና የለም። ለምን ይላል? በዓይናቸው ፊት እግዚአብሔርን መፍራት የለምና ይላል። ስለዚህ ወደ እግዚአብሔር መንግስት የሚወርሰን እግዚአብሔርን መፍራታችን ውጤት ነው። ስለዚህ ይሄ እግዚአብሔርን የመፍራት ሕይወት፣ እግዚአብሔርን የመፍራት ተሞክሮ በእውነት ሁልጊዜ ልክ እንደ ጥበብ፣ ጥበብ ማለት እግዚአብሔር መፍራት ልክ ሁልጊዜ እንደ ዓይናችን ብሌን በውስጣችን በሕይወታችን ተንከባክበን ጠብቀን ካልያዝነው ሁልጊዜ ያችን እግዚአብሔርን የመፍራትን ሕይወት ከውስጣችን የሚወስድ እጅግ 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 ልክ በእኛ ዙሪያ ቅድም እንደተባባልነው አውዶሙ አይደለ ይትዐየን መልአከ እግዚአብሔር፣ ልክ የእግዚአብሔር መላእክት ጥበቃቸው ለሰከንድ፣ ለደቂቃ፣ ለቀናት፣ ለወራት እንደማይለይ ሁሉ ቅድም በቅዳሴ ላይ እንዳልነው እኔ በሕይወት ማሳትን ከማይጠግብ ደፋር ልክ እግዚአብሔር መፍራት ስንተው የሚቀበለን ሌላ ደግሞ አለ፣ ሌላ ኃይል አለ። ልክ እግዚአብሔርን የመፍራትን አእምሮ ቀይሮ እግዚአብሔርን ያለ መፍራት ያ ነው እንግዲህ ከዛ የሚመነጭ ነው እንግዲህ የተለያዩ ነገሮች፣ ቅንነት የጎደለው ሕይወት፣ የዝሙት ሕይወት፣ የስርቆት ሕይወት፣ የተለያዩ ነገሮች። ዓለሙን ሁሉ እስቲ እንየው። በእውነት እዚህ የምንኖርበት ሀገር በእውነት ትልቅ ነገር ነው የምንኖርበት ነው። ብዙ ጊዜ በጸሎታችን እናስባለን። አንድ ጊዜ እግዚኦ ዕቀባ ለጸወንነ አሜሪካ፣ ጸሎታ ለማርያም ወስእለታ ይዕቀባ ለጸወንነ አሜሪካ። አዎ የምንኖርባት ነው፣ የተጠጋንባት ነው። ግን በዙሪያችን የምንኖርባቸው ማህበረሰቦች በጣም ከባድ ከባድ ህይወት ውስጥ ነው። እንደውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሜሪካን እየቀደሰች ናት። ይሄ በብዙ ድፍረት ልንናገር እንችላለን። ይሄው ልክ እንደ ሀገራችን ሳይቋረጥ ቅዳሴው፣ ሰዓታቱ፣ ማህሌቱ፣ ዕጣኑ ይህችን ምድር እንዲቀድሳት ነው። ልጆቻችን እንዲቀድስ፣ ልጆቻችን ከክፉ መንፈስ እንዲጠብቅልን ነው። እግዚአብሔርን ያለ መፍራት ህይወት ልጆቻችን እንዲጠብቅልን ነው። ይሄ ሁሉ ድካም የእግዚአብሔርን ያለ መፍራት ህይወት ወደ ምን እንደሚመራ ብዙ ጊዜ በዙሪያችን የምናየው ነው። በመገናኛ ብዙኃን የምናየው ነው። በተለያየ ነገር የምናየው ነው። ልክ እግዚአብሔርን የማይፈራ ሰው ከእንስሳ አይለይም። ለምን? አእምሮ የፈቀደው፣ ስጋው የፈቀደው፣ ፍላጎቱ የፈቀደውን ነገር የሚያደርግ ምንድን ነው? እንስሳ ብቻ ነው። ሰብእሰ እንዘ ክቡር ውእቱ ወኢያእመረ ወተመሰሎ ከመ እንስሳ። ሰው ይላል ቅዱስ ዳዊት፣ ክቡር ሲሆን ሆኖ ሳለ እንደ እንስሳ ሆነ። እግዚአብሔር የማይፈራ ልክ የህይወት ብዙ ጊዜ እኔ በስራ ስገናኝ እጠይቃለሁ። ምንድን ነው የህይወት ፍልስፍናቸው? በቃ ይሄ ምንድን ነው? ቁሳዊ ነገር፣ ቁሳዊ ነገር፣ ይሄ ቁሳዊ ነገር ዛሬ ከተኖረ፣ ዛሬ ከተበላ፣ ከተጠጣ ሌላ ምን ያስፈልጋል? ከዚህ የሚመነጭ የህይወት ፍልስፍና እግዚአብሔር መፍራት ውስጥ አይከተልም። ይህ ፍልስፍና ነው ብዙ ጊዜ በዚህ በቁስ፣ በኢኮኖሚ፣ በስልጣኔ ባደጉት ሀገሮች ውስጥ የብዙ ተጽዕኖ ይሄ ያለ ቁሳዊ ተጽዕኖ ባሉት ባለው በሚያዩት ነገር በሚኖሩት ነገር ላይ በዛ ላይ ጥገኛ ሆኖ የመኖር። ለምንድን ነው ብዙ ጊዜ እዚህ ወይም ሌሎች በሰለጠኑት ሀገሮች ውስጥ ለምንድን ነው ሰዎች ራሳቸው የሚያጠፉት? ለምንድን ነው ሰዎች ወደ ጭንቀት የሚገቡት? የሃይማኖት ጉድለት ነው። እና በእውነት ልጆቻችን እዚህ ሀገር ሲያድጉ ትልቁ ቤተክርስቲያን የምታበረክታቸው ነገር ፈሪሃ እግዚአብሔር እንዲኖራቸው ነው። የሚውሉበት ዓለም በጣም ከባድ ዓለም፣ የመናፍስት ሀገር ነው። ይህ በድፍረት መናገር ይቻላል። በብዙ መልኩ፣ በብዙ መልኩ ሰይጣን እንደ አምልኮ የሚመለክበት ሀገር ነው። በቃ እንደ አምልኮ። ይህም በሀገራችን የለም ማለት አይደለም፣ ግን በአብዛኛው ለምንድን ነው ቤተክርስቲያን እየሸጡት የሚወጡት? ለምንድን ነው ቤተክርስቲያን ለኦርቶዶክስ ቤተክርስቲያን በብዙ ስቴቶች ብናይ ቤተክርስቲያናቸውን እየሸጡ ይሄኛው ትውልድ በቃ ቤተክርስቲያንን፣ እምነትን ወይም አምልኮን፣ ሃይማኖትን የመረከብ ሙሉ ለሙሉ ከዛ ውጭ ሆኗል። አንድ በአንድ ስቴት የሚኖር ጓደኛዬ ሲነግረኝ እንደዚሁ የቤተክርስቲያን አገልጋይ ነው። እነሱ ጋር ተከራይቶ ነው በተወሰነ ሰዓት እና የቀሩት ስድስት በጣም ትልቅ ቤተክርስቲያን ነው። ትልቅ ያው የሀገሪቱ ዋና መዲና ውስጥ የሚገኝ ነው። በጣም ትልቅ ትልቅ ህንፃ ነው። እዛ ውስጥ የቀሩት አለኝ ስድስት እናቶችና አረጋውያን ናቸው። በቃ ነጮች ናቸው። ስድስት ሰዎች ናቸው። እኛም የቀደሙ አባቶቻችን ያለፉ እንደ ቅርስ ጥበቃ ነው ያችን የጸሎት ቤት ጠብቆ ያዙት። ሌላው ትውልድ ሄዷል፣ በብዙ ቦታ እየሸጡ ሄዷል። ስለዚህ በተለይ በዚህ በሰለጠነው ዓለም ያለው ትውልድ ሃይማኖት አልባ ነው፣ ፈሪሃ እግዚአብሔር አልባ ነው። እዚህ ውስጥ ነው ልጆቻችን የሚኖሩት ወገኖቼ፣ እዚህ ውስጥ ነው ልጆቻችን የሚኖሩት። ስለዚህ ነው የቤተ ክርስቲያን ትልቁ ድርሻ በተለይ ልጆችን ማስተማር፣ ልጆችን ፈሪሃ እግዚአብሔር እንዲያድርባቸው ማድረግ፣ ሕይወታቸው እንዳይበላሽ። ፈሪሃ እግዚአብሔር የሌለው ነገር ልክ ቅድም እንደተባባልነው እንስሳዊ ሕይወት እናውቃለን። እንስሳዊ ሕይወት ከማድረግ በፍጹም አይመለስም። ፈሪሃ እግዚአብሔር የሌለው ሰው፣ ሃይማኖት የሌለው ሰው ራሱንም ለመግደል ምንም ይዘው ነገር የለም። ሃይማኖት እግዚአብሔር፣ ፈሪሃ እግዚአብሔር ከሌለው። ይህ በሌሎች ሀገሮች እኮ ራስን መግደል እንደ ሕግ ሆኖ እየጸደቀ ያለበት ጊዜ ነው። እንደ ሕግ ሰው እግዚአብሔር የሰራውን ነፍስ የማጥፋት ሕግ በፓርላማዎቻቸው እያጸደቁ ነው። ወዴት እየተኬደ ነው እንግዲህ ይሄ የሰለጠነው ዓለም ወዴት? እና እዚህ ውስጥ በሚኖርበት ጊዜ በተለይ እኛ አይደለም፣ በተለይ ነው ትልቁ ጥንቃቄ ያለው ልጆች ላይ ነው። ልጆች ላይ ነው ትልቁ መስራት ያለበት። በየአጥቢያው በየቤተክርስቲያኑ ትልቁ በእውነት ለልጆቻችን መስዋዕት እንክፈል። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ ፈሪሃ እግዚአብሔር ኖሯቸው እንዲያድጉ፣ ከዚህ መንፈስ እንዲድኑ። ብዙ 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 እኮ አሉ የእኛም ወገኖች ልጆች ባልባሌ ውስጥ የሚኖሩ፣ በተበላሸ ሕይወት ውስጥ የሚኖሩ የእኛም ዜጎች አሉ። የ19 የ18 ዓመት ልጅ ተነስቶ ይሄ አሁን በዚህ ባለንበት ሀገር የተነሳ ይሄ የጅምላ በመሳሪያ ሰዎችን በጅምላ የመጨረስ፣ አንዳንዴ እኮ ስናያቸው አብረው እዛው high school ውስጥ የሚማሩ ተማሪዎች አንዱ ተነስቶ ነው በመንፈስ ጭንቀት በዚህ በተለያዩ አእምሮ ይናውዛል። ሌላው ተውት፣ እግዚአብሔር መፍራት ይቅር። በዛ ተነስቶ የገዛ የስራ ባልደረቦቹ፣ የገዛ የትምህርት ቤት ጓደኞቹን እየተነሳ በመሳሪያ የሚጨርሰው ፈሪሃ እግዚአብሔርና ሃይማኖት አልባ ትውልድ በመሆኑ ነው። የዚህም ሰለባ የእኛም ወገኖች ይሆናሉ። በዚህ የተነሳ ወላጆች በብስጭት ራሳቸውን ያጠፋሉ። ልጆቻቸው ራሳቸውን ሲገሉ፣ አይ ልጆቻቸውን የመቆጣጠር፣ እኔ እንጃ፣ እኔ በግሌ ለልጆች የተወሰነ እድሜያቸው ላይ እስኪደርሱ ድረስ ለልጆች ነፃነት ግል የሚለው ነገር በዚህ አገር እና በእኛ ባህል ፈጽሞ አይሄድም። በእኛ ሃይማኖት ፈጽሞ አይሄድም። ልጆች የሚሰሩትን እያንዳንዷን ደቂቃ በደቂቃ ካልተከታተልን፣ ይሄ እንደ ሃይማኖት አስተማሪ ነው። ሁላችንም መቼም የህይወት ተሞክሮ እዚህ ወጥተን ብንናገር ሁላችንም ከኛ የተሻለ በደንብ ታስተምራላችሁ፣ ታብራራላችሁ። ልጆች ያሳድጋችሁታል። 20፣ 60፣ 70 ዓመት፣ 50 ዓመት የህይወት ተሞክሮ ቀላል አይደለም። የሰው እኮ 4 ዓመት ተምሮ አይደል እንዴ ዲግሪ የሚያገኝ? 5 7 ዓመት ተምሮ አይደል እንዴ ዶክተሬት የሚያገኘው? እንዴ የ50 ዓመት የህይወት ተሞክሮ ቀላል ነው እንዴ? እዚህ እያንዳንዳቸው እናቶች፣ አባቶች፣ ወንድሞች፣ እህቶች እስኪ በህይወታችሁ ውስጥ እዚህ አሜሪካን እንኳ ስትኖሩ ምን ገጠማችሁ? በልጆች ማሳደግ፣ በኑሮ እያንዳንዱ ብዙ ሊያስተምረን ይችላል፣ ሊያጋራን ይችላል፣ የህይወት ተሞክሮን ሊያጋራን ይችላል። ስለዚህ ይሄ እንደ ቤተ ክርስቲያን አስተማሪነት፣ እንደ ወንጌል አስተማሪነት የቤተ ክርስቲያንም ኃላፊነት ነው ይሄን ማስተማር፣ ይሄን ማጋራት። ስለዚህ እኔ በዴት ቦታውንም ምንም አልጠቅስም። እዚሁ ልጆች ባልባሌ ህይወት ውስጥ ገብተው አባት ራሱን ያጠፋበት፣ እናት በድንጋጤ በስትሮክ ተመታ ለዘላለሙ ከጥቅም ውጭ የሆኑበት ብዙ ታሪኮች እናውቃቸዋለን። በልጆች ብስጭት ማለት ነው። ስለዚህ ፈሪሃ እግዚአብሔር ማለት እንዲሁ ስንናገረው ቀላል አይደለም። የጥበብ ሁሉ መጀመሪያ እምነት ነው። ፈሪሃ እግዚአብሔር መፍራት የመላእክት ጥበቃ ልናገኝ የምንችለው ሰው በእግዚአብሔር ፍርሃት ውስጥ ካለ ነው። እግዚአብሔርን የማወቅ፣ የማፍቀር፣ የማክበር፣ ሃይማኖትን የመጠበቅ፣ በእግዚአብሔር መንፈስ ውስጥ የመኖር ልምምድ ሲኖረው ነው የመላእክት ጥበቃ። አይደለም የሚጠብቀን የሚነዳን ሌላ ነው። የሰውን ሕሊና የነ አፎምያን የነ ባህራንን ሕይወት ከፊት ከፊት ይመራ የነበረው ቅዱስ ሚካኤል ነው። እነ ቅዱስ ሚካኤል ሲሄዱ፣ እነ ቅዱስ ገብርኤል ሲሄዱ ሌላ የሚነዳ፣ ሌላ የሚመራ እኩይ መንፈስ አለ። ቅዱስ ዳዊት ለዚህ ነው ኢይፈርሆ ለእኩይ እስመ አንተ ምስሌየ፣ ክፉን አልፈራም አለ። ለምን? እስመ አንተ ምስሌየ፣ አንተ ከኔ ጋር ነህ። እግዚአብሔር ከኔ ጋር ከሆነ ክፉን አልፈራም። አዎ፣ እግዚአብሔር ከልጆቻችን ጋር ከሆነ ክፉን አንፈራም። ልጆቻችን በመንፈስ በጥበብ ያድጋሉ። እዚህ ቤተክርስቲያን እየመጡ ዕጣን እያሸተቱ፣ ጠበል እየጠጡ፣ ቅዱስ ቁርባን እየተቀበሉ እግዚአብሔር ለማይሆን መንፈስ አሳልፎ አይሰጥብንም፣ እኛንም አይሰጠንም። ስለዚህ እግዚአብሔርን በመፍራት መንግስቱ ጽድቁ እንድንወርስ እግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን።
አሜን።
የመላእክት የቅዱሳን መላእክት ጥበቃ ተራዳኢነት ጠባቂነት ከሁላችን ስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን፣ መንግሥተ ሰማያት ያወርስልን።